ለ2018 ዓመተ ምህረት ሁላችንን እግዚአብሔር በሰላም አደረሰን። 2017 ጠቆረም ቀላም አማረም አላማረም ደርሰናል። ቅድም የሆነ እንዳለው መድረስ በሱ ስለሆነልን ላደረሰን ጌታ ምስጋና እንስጥ። መድረስ በሱ ስለሆነልን ጌታ ኢየሱስ የተባረከ ይሁን። ትናንት ያወጅኩትን ቃል ዛሬም ደግሜ በዱባይ አውጀዋለሁ። ያቺ የነብይ ሚስት ሁለተኛ ነገሥት 4 ላይ ያለችዋ ሴት ጮኸች ይላል። እዳው የተጠየቀችው የእዳው አይነት ሳይሆን የተጠየቀችው ልጅ ነው። ልጆቿን ሊወስዱ ነው የመጡት። ነገዋን ማለት ነው፣ ተስፋዋን ማለት ነው፣ ራእይዋን ህልሟን ነው ሊወስዱ የመጡት። ይሄ ምን አይነት ክፉ ዕዳ ነው ያሰኛል። ልጅ ይወሰዳል እንዴ ያሰኛል። ልጄን ሊወስዱ ነው አለች። እሷስ የነብይ ሚስት አይደለች? መቼ ዋዛ ናት? ጮኸች ይላል። ጮኸች ጮኸችና ልጆቿን ከመወሰድ አተረፈች ይለናል አይደል? ማትረፍ ብቻ አይደለ። ቁጥር 6 ላይ ሸጠሽ ለባለዕዳዎች ክፈይ ካላት በኋላ የተረፈውን አንቺና ልጆችሽ ምን አድርጉ አላት? ተመገቡ አላት። እኔ በዚህ ቃል ላውጅላችሁ ነው። 2018ታችሁ የ2017 ዕዳ ከፋይ አይሆንም። እስኪ የሰማኝ ሰው በደንብ አሜን አሜን። 2018ታችን የ17ን ስህተታችንን የምናርምበት ዓመት አይሆንብንም። የራሱን እድል ፋንታ የምንቀበልበት ዓመት ነው። ማሻሻያ የምንሰጠው ዓመት አይሆንብንም። አይወሰድም፣ አይወሰድም። 18ታችንን አናስወስድም። በ17 ስህተታችን 18ታችን አይወሰድም። በዛሬው ስህተታችን ነጋችንን አናስወስድም፣ አናስወስድም። ሃሌሉያ። ጮሃ ነገዋን እንዳላስወሰደች፣ ተስፋውን እንዳላስወሰደች፣ እንዳተረፈች እኛም ዛሬ እንጮኻለን። ሰው ገረመኝ ሰሞኑን። እንዴት ገረመህ አትሉኝም? ሮቤልን አየሁትና ገረመኝ። ማለት የያዕቆብ ልጆች የመጀመሪያው በኩር ልጅ ዮሴፍን አግኝተው መብሉን ከተቀበሉት በኋላ እንዲህ አለ፣ ሊገሉ ሲፈልጉ በጣም ይህ ሰው የመጨረሻ የመጨረሻ ደግነቱን አየሁት። የመጨረሻ ደግነቱ ይሄ ነው። እንዲህ አላቸው ወንድሞች፣ ጣሉት ግን አትጣሉበት አላቸው። የሰው ደግነት፣ ጣሉት ወደ ጉድጓድ ግን እጃችሁን አትጣሉበት። አትግደሉት ለማለት ሊሆን ይችላል። ጣሉት አትጣሉት ነው የሰው ደግነት። የመጨረሻ ቦነሱ ቢሰጣችሁ፣ ፍቅሩን ቢለግሳችሁ፣ ምንም ወንድም ቢሆን በአንድ ማህፀን ብትወጡ ጣሉት አትጣሉበት ነው የፍቅሩ የመጨረሻ የሰው ስጦታው እሱ ነው። ከዛ ጌታን ወደድኩት። ለወደድኩትና ለተጣልኩት ሰው መጥቶ ክብር የሰጠኝ፣ ነፍሴን በከበረ ሰረገላ ላይ ያስቀመጣትን ጌታ እንደወደው አደረገኝ። አቤት የሰው ጥግ እግዚአብሔርንም ደግነት ያሳያል። የሰው ትልቁ ስጦታው ጣሉት አትጣሉት ነው፣ አትጣሉበት ነው። እሱ ግን አንስቶ የሚያከብር አምላክ ነው። እስኪ አሜን። ጌታ ኢየሱስ የተባረከ ይሁን። የጀመርነውን የጸሎት ሐሳብ ዛሬም እንቀጥላለን። በቅን ሐሳብ እንቀጥላለን። ነህምያ መጽሐፍ ጀምረናል። ይሄ የነህምያ መጽሐፍ አስገራሚና አስደናቂ መጽሐፍ ነው። እዝራ ከጻፋቸው መጽሐፎች አንዱ ነው። እዝራ ጸሐፊ ነው። እዝራን ራሱ መጽሐፉን የጻፈው እዝራ ነው። ነህምያን የጻፈው እሱ ነው። ነገሥትን አንድና ሁለትን እሱ ነው። ዜናንም የጻፈው እዝራ ነው። እንዴት ጥሩ አቀማመጥ አስቀመጠው ብቻ ሳይሆን መጽሐፉ 13 ምዕራፍ ይኖረዋል። በጸሎት ጀምሮ በጸሎት የሚጨርስ መጽሐፍ ነው። አስገራሚ መጽሐፍ ነው። አሁን አልከልሰው ምዕራፍ አንዱን፣ ምዕራፍ ሁለቱን ግን ትንሽ ነገር ተናግሬ ወደ ምዕራፍ 4 ነው ዛሬ የምንገባው። ባለፈው ሳምንት ያየነው እንዲህ የሚል ተደጋጋሚ ቃሎች እንሰማ ነበር አይደለም? ከነህምያ እጁ ይላል፣ መልካሚቷ እጆቹ በእኔ ላይ ስለነበረች ንጉሥ የምጠይቀውን ሁሉ ምን አደረገኝ ይላል፣ ሰጠኝ ይላል። ልባርካችሁ በዚህ ቃል በእውነት እኔ ባለሟል ነኝ፣ ደግ ነኝ፣ ጥሩ ሰራተኛ ነኝ፣ ጠጅ አሳላፊ ነኝ የሚለውን የራሱን ነገር ጥሎ ያሰጠኝ እጁ ነው አለ። እኔም መርቃችኋለሁ፣ 2018 ያጣችሁትን ነገር ሁሉ የሚያሰጥ እጅ በእናንተ ላይ ይምጣ፣ በሕይወታችሁ ይምጣ፣ በኑሯችሁ ይምጣ፣ በአገልግሎታችሁ ይምጣ። ትልልቅ ነገር የምትቀበሉበት እጅ ያግኛችሁ። አሜን። እና እጁ እጁ ይላል። እንደገና ደግሞ የሰማይ አምላክ የሰማይ አምላክ ይላል። እና ነግሬያችኋለሁ ሳምንት፣ የሰማይ አምላክ የሚለው የቃላት ምርጫ አይደለም። ብቻውን በከፍታ ላይ ያለ፣ ባዕዳን ጭፍሮችና አማልክቶች በማይኖሩበት ስፍራ የሚኖር አምላክ ነው ማለት ነው። ሰማይ ነው መኖሪያ፣ ማንም ከአንተ ጋር የሚኖር ባዕዳን አማልክት የሉም እያለ ነው ነህምያ። የሉም፣ ሰማይ መኖሪያህ ነው፣ የሰማይ አምላክ ይላል። ደጋግሞ የሰማይ አምላክ ሲዘጋው ምዕራፉን ምንድን ነው ያለው? የሰማይ አምላክ ያከናውንልናል ብሎ ነው የዘጋው። ሰማይ አምላክ። እኔ በእውነት ሳምንቱን ስምህን ነገረኝ ነህምያ። እግዚአብሔር ሆይ እኔ እንዲህ ብዬ ጮኻለሁ፣ የሰማይ አምላክ እያልኩ ጮኻለሁ። የሰማይ አምላክ። በምድር ላይ ብዙ አማልክቶች አሉ፣ የሚሻሙ እኔ ነኝ አምላክ የሚሉ አያሌ ናቸው። በሰማይ ግን ብቻው አምላክ የሆነ እሱ ብቻ ነው ማለት ነው። ዛሬ አንድ ሶስት አራት ነገሮችን በምዕራፍ 4 ላይ እንመለከታለን። ሰንበላጥ ቅጥሩን እንደሰራ በሰማ ጊዜ ብሎ ነው የሚጀምረው። የምሰብክበት ርዕስ እንግዲህ ወደ አምላክ መጸለይ። ነህምያ quality ው የትኛውንም ነገር ሲከፋው ጸሎት ነው። ሰርቶም ሲደሰት ጸሎት ነው። ነህምያ የትኛውንም ነገር ያለ ጸሎት አይሰራውም፣ አይሰራውም። አንዳላችሁ ጸሎት ነው የነህምያ ጉልበቱ፣ አቅሙ ጸሎት ብቻ ነው። ሁለተኛውን ልነግራችሁ ነው። ሁለተኛው በዚህ ምዕራፍ ላይ የምናየው የእግዚአብሔር ድርሻና የሰውን ኃላፊነት በደንብ ለይቶ የሚያውቅ ሰው ነው። የእግዚአብሔርን ድርሻ ላይ በእግዚአብሔር ፊት ይጮኻል፣ በሰው ድርሻ ላይ ደግሞ ድርሻውን ይወጣል። አያችሁ፣ አንድ ክንፍ የለውም። እኛ ብዙ ጊዜ ጸልየን ነው እጆቻችንን አጣምረን የምንቀመጠው። ጸሎት ትልቅ ነገር ነው። ድርሻ ግን እንዳለን ነህምያ ዛሬ ይመክረናል። አለን ድርሻ፣ ድርሻ አለን። ከጸሎታችን ጋር እኛም ድርሻ አለን። እግዚአብሔርን ለማገዝ አይደለም፣ ግን ድርሻ አለን። እግዚአብሔር አቅም አጥቶ አይደለም፣ ግን ድርሻ አለን። እንደሱ አይደለም፣ ድርሻ ግን አለን። ነህምያ ምዕራፍ 4 በደንብ አድርጎ የሰው ድርሻ የእግዚአብሔር ኃላፊነትን በደንብ አድርጎ የሚነግረን ክፍል ነው። ቁጥር 1 ጀምሮ እስከ ቁጥር 6 ድረስ በመልካም ስራ ፈንታ የሚቆጡ ሰዎች፣ የሚያላግጡ ሰዎች፣ የሚረብሹት ፌዘኞች ንቀት አጠገቡት። ሰራተኞቹ ሳይቀሩ በዚህ ጉዳይ ላይ ወረድ ብለን እናየዋለን። አዘኑ እና በመልካም ስራ ፈንታ ክፉ ሲመለስለት፣ በመልካም ስራ ፈንታ የሚቆጡ ሰዎች ሲነሱ፣ በመልካም ስራ ፈንታ የሚያበሳጩ ሰዎች ሲገጥሙ ምን እናድርግ? ወደ አምላካችን መጮህ ነዋ። ነህምያ ያስተማረን እሱ ነው። እንዲህ ባለው ሰዓት ምላሽ ለመስጠት የተሻሉ ቃላቶችን አልመረጠም። ሹራቡን አልሰበሰበም። ጡንቻውን አላሳየም። ተንበረከከ እንጂ፣ ተንበረከከ እንጂ። ለመልካም ስራችሁ ሰዎች ክፉ ሲመልስላችሁ ቆይ ብቻ ቆይ ብቻ አይደለም፣ ዛቻው አያዋጣንም። መንበርከክ መንበርከክ ብቻ መሰላችሁ? ለስራውም ልባቸውን አጨከኑ የሚል ቃል እናገኛለን። የእግዚአብሔር ድርሻ አለ፣ የሰው ደግሞ ኃላፊነት አለ። ጸለዩ። በሰሙት ነገር የሚያብረከርክ ነገር ቢገጥማቸውም ልባቸውን ግን በስራው ላይ አጨከኑ። እንዲህ እላችኋለሁ። ምን አላችሁኝ? ስፍራን የሚያስለቅቅ ነገር ስትሰሙ፣ ስፍራን የሚያስለቅቅ ነገር፣ የሚያበሳጭ ነገር፣ የሚያስቆጣ ነገር ስትሰሙ ስፍራን ላለመተው አቅም ሊሰጠን ወደሚችል አምላክ መጮህ፣ ደግሞ ልባችንን በዛ እውነት ላይ ማጨከን። ቀመጣለሁ፣ የጎጂ ቁጣ ቢነሳብኝ ስፍራዬን አልለቅም፣ አልለቅም፣ አልለቅም። በዚህ ጉዳይ ላይ ጠላት አትራፊ እንዲሆን አታድርጉት። እናንተም ያስነሷችሁም ሰዎች አትራፊዎች አይደሉም። እናንተም ስለተነሳችሁ እግዚአብሔር ለበቀል ስለእናንተ አይነሳም። ተቀመጡም ብሎ አያስገድዳችሁ። ጨክኑ፣ ጨክኑ። ልባችሁን በያዛችሁት እውነት ላይ በስፍራችሁ ላይ ጨክኑ፣ ጨክኑ። ነገ ዛሬ አይደለም ብላችሁ ጨክኑ። ነገ መልካም ቀን ይመጣል ብላችሁ ጨክኑ። ያልፋል ብላችሁ ጨክኑ፣ ጨክኑ። ስለ እናንተ የተጻፈውና የተነገረው ነገርና እናንተ ባትመሳሰሉም ሰዎች የሚያወሩትና የሚናገሩት የእናንተ ስም ባይሆንም ዞር አትበሉ። ስፍራችሁን አትልቀቁ። በሁለት መዳኛ ዳኙ ዳኑ። አንድ በጸሎት፣ ሁለት ልባችሁ በስፍራችሁ ላይ በማስቀመጥ ጨክኑ። ልባችሁ የተፍረከረከ፣ ልባችሁ የራደ፣ ልባችሁ በሐዘን የተመታ የተጎዳችሁ፣ ሰራዊቱ ጌታ እግዚአብሔር እንዲህ ነው የሚላችሁ፣ ጨክኑ፣ ጨክኑ። እፈውሳችኋለሁ የሚላችሁ መስሏችሁ ነው አይደል? ጨክኑ፣ ጨክኑ። የእኛ ጭካኔ እግዚአብሔርን ያኮራዋል። የእኛ ጭካኔ በዙሪያችን የተነሳውን ነገር በሙሉ ያባርረዋል። ስፍራችን ላይ ዛሬም አለች ይሉናል፣ ዛሬም አለ ይሉናል። በሚያኖረው ጌታ፣ ጽናትን በሰጠን ጌታ፣ በዛ መንፈስ ልክ ስፍራችንን ይዘን ተደላድለን እንቀመጣለን። ተቀምጠን የሚያበሳጩ ቃላቶችን ይወረውሩብናል፣ ግን እንጸናለን። ሰዓቱ እያሮጠ ነው፣ እንጸናለን። ምን ይሄ ብቻ። ቁጥር 8 እና 9 አመፀኞች ከቃላት አልፈው አሁን ከወሬ አለፉ፣ ከንግግር አለፉ። ቁጥር 8 9 አለፉና አመፃቸው ከቃላት አልፎ ለመዋጋትና ለማሸበር ሲማማሉ ምን እናድርግ? ጽኑ አልከን ጸናን፣ ጸልዩ አልከን ጸለይን። ችግሩ ግን ጨመረ። ከቃላት አልፎ ተማማሉ፣ ቡድን ሰርተው ሊዋጉን ተማማሉ፣ ሊያጠፉን ተማማሉ። እንዲህ በጸናንበት ፈንታ እድል ፋንታ ስንጠብቅ የጠላቶቻችን ኃይል ይጨምራል እንዴ? አቅማቸው ጨመረ፣ ኃይላቸው ጨመረ፣ መገፋታቸው ጨመረ፣ ለውጊያ ጨመረ። እኮ በዚህ ሰዓት ምን እናድርግ? ምን እናደርጋለን? አቅማችንና ዋጋችን ጉልበታችን ጸሎት ነው። ነህምያ ጸለየ፣ ተንበረከኩ፣ ወደ አምላካችን እንጸልይ አለ። ከዛስ ይሄ የእግዚአብሔር ድርሻ ነው። የኔ ኃላፊነት ደግሞ ምንድን ነው አለ። በሌሊትና በቀን ጠባቂዎችን አደረግኩኝ አለ። የሰው ኃላፊነትና የእግዚአብሔር ድርሻ ለይቶ የሚያውቅ ሰው ነው ነህምያ። በዚህም ወቅት ምንድን ነው የምናደርገው ካላችሁ በእኛ አውድ በአዲስ ኪዳኑ ቋንቋ ላውራችሁ። አንደኛው መንበርከክ ነው። ምንም አውድ የለውም መንበርከክ። ሁለተኛው ግን ጥንቃቄ፣ ተጠባባቂዎችን በቅጥሩ ዙሪያ አስቀመጥኩኝ አለ።
ጸሎት ብቻ አይደለም፣ ኃላፊነቱንም የሚወጣ ጀግና ጸላይ ነው። ጸሎት ብቻ አይደለም ያለው፣ ስራም አለው። ነህምያ እንደ ኢየሱስ በቃልና በስራ ብርቱ የሆነ ነቢይ ተብሎ የተጻፈለት ጌታ አይደል? ቃል ጸሎት ብቻ አይደል፣ ስራ አለው። መጽሐፍ እንዲህ ይላል፣ ጥንቃቄ ይጠብቃል። በዚህም ወቅት ከኛ የሚጠበቀው ነገር ምንድን ነው? መንበርከክና መጠንቀቅ፣ ክፉ ቃል እንዳይወጣን መጠበቅ፣ መጠበቅ፣ ምላሽ ላለመስጠት መጠበቅ፣ የመጠበቅ መንፈስን ከእግዚአብሔር ከአምላካችን እንለምናለን። ስለ እውነት ነገር እንኳን አለ ዳዊት ዝም አልኩኝ እንዳለ ጌታም ደግሞ ዝም እንዳለ ዝም ዝም። ለስራው ልባችንን ለማጨከን እንዳትረሱብኝ። አሁን ደግሞ ለመጠበቅ እና ለመጠበቅ እያየለ በመጣው ሰልፋችን፣ እያየለ በመጣው ችግራችን ላይ እንጠበቃለን። Wow! ሶስተኛው ሐሳብ ደከሙ፣ ሰራተኞቹ ደከሙ፣ ዛሉበት፣ ፈሩ። ተስፋ ስንቆርጥ፣ እየሰማችሁ፣ ተስፋ ስንቆርጥ ሰው አይደለ? እነዚህን ሁሉ ነገር አልፈን ተስፋ ልንቆርጥ እንችላለን። ተስፋ ስንቆርጥ፣ ኃይላችን ሲደክም፣ ጉልበት ስናጣ፣ አቅም ሲያንሰን ምን እናድርግ? ምን እናድርግ? ወደ አምላካችን መጸለይ ነዋ ልትለን ነው አላችሁ። አዎ እሱን ነው ምላችሁ። መጸለይ ነዋ። መጸለይ የሚያበረታ ኃይል እንዲያገኘን መጮህ ነው። ከኛም ኃላፊነት ይጠበቃል። እምነትና የሥራ አንድነትን ፈጠሩ። አሁን ደግሞ እያመኑ ይሰራሉ፣ ይጸልያሉ፣ ህብረትን ደግሞ ያደርጋሉ። እምነትና የሥራ አንድነትን ፈጠሩ። ቁጥር 10 ላይ የሚገርም ነው። እነዚህ የድሮ ሰዎች ጸሎት ይገርማል። ለጸሎት ይጨክናሉ። የአምላክ ድምፅ መልካም ነገር አመጣ አላመጣ፣ እነሱ ግን ጉዟቸውን ይቀጥላሉ። የጀመሩት ነገር ከአምላክ ጋር ተማምለውና ተያይዘው የሰሩት የጀመሩት ነገር ስለሆነ ለመጣባቸው የገጠመኝ ሰልፎች አይብረከረኩም፣ እጃቸውን አያነሱም፣ ይቀጥላሉ። ቁጥር 14ን እንዳነብ ከፈቀዳችሁልኝ እንዲህ ይላል፣ አይቼ የተነሳው ይላል ነህምያ። የመሪ quality ይሄ ነው። አይቼ ተነሳው ይላል። ባለፈው ሳምንት ስለ ኤልያስ ነግሬያቸዋለሁ። በልቶ ተኛ። ከዚህ እግዚአብሔር ይጠብቀን። ያውም የመላእክት እንጀራ ከሰማይ የመጣ ነገር በልቶ ሰው ይተኛል። ምን ማለት ነው መተኛት? ሰፈር አለመቀየር ነዋ። ባህሪ አለመለወጥ። የጽድቅ መብል እየበላን ከተኛን አልተቀየርንም፣ አልተለወጥንም። መለወጣችንን ሲጠበቅ ካልተለወጥን በመብላችን ላይ ተኝተናል። በመብል ላይ አይተኛም። ይተኛል? አይተኛም። አንድ ወዳጅ የነገረኝ ትዝ አለኝ። ያዋጣ ይሆን ይሄ ቃል እያልኩ አሰብኩኝ። ግን እንደ ነገሩ ስሙኝ። ህልም አልሞ ህልም ሊፈታለት ወደሚችለው ወደ ባልንጀራው ይመጣል። ትንሽ በኑሮ አነስተኛ ኑሮ የሚኖር ሰው ነው ያለመው ሰው። ኑሮ በጣም ደካማ ኑሮ የሚኖር። ይሄ ደግሞ ባልንጀራው ህልም ይፈታልኛል ብሎ ጠዋት ቁርስ ላይ ተገናኝተው ማታ እኮ ህልም አለምኩ አለው። ምን አለምክ? እንዲሁ ሲያልበኝ ነው ያደርኩት አለው። ምን ነው ሲለው በሬ ሲያሳድደኝ አየሁ አለው። እና በቃ ስሮጥ ስሮጥ ያተርፈኛል ብዬ ቤተ መንግስት ገባው አለ። አለው በሬ ነዋ ሊወጋኝ ነው። ቤተ መንግስት ገባ ተከትሎኝ አይገባ መሰለህ አለው። ከዛ ሲል ው ብዬ ስጮህ ለካ ህልም ነው። ፈቺው እግሩን አጣምሮ የሰው ዕዳ አለብህ አለው። ኧረ የለብኝም። የበላኸው ዕቁብ አለ? ኧረ የለብኝም አለው። ታዲያ ምን ሊሆን ይችላል አለውና ግን ይህንን ህልም ስታለም የተኛህበት ፍራሽ ምን አይነት ነው አለው። ጭድ ነው አለው። ታዲያ እህሉ ላይ ተኝተህ መብሉ ላይ ተኝተህ እንዴት አያሳድህ አለው። በልቶ መተኛት፣ በልቶ መተኛት ኤልያስ ሁለተኛ ባይመጣለትስ ብላችሁ አስቡ ለኤልያስ። ይሄ ግን ነህምያ አይቼ ተነሳው አለና ሁለት ነገር አደረገ። አትፍሩ አላቸው። ይሄ የመሪ ማንነት ነው። አትፍሩ የሚል መሪ። ሁለተኛ ተዋጉ አላቸው። አትፍሩ ተዋጉ አላቸው። አትፍሩ ብሏቸው እንዲህ አላቸው፣ ታላቁንና የተፈራውን ጌታ አስቡ። አሜን። እስኪ በደንብ አሜን። አንዳንድ ፍርሃቶች በጸሎት ብቻ ሳይሆን የሚወጡት በቃልም ይወጣሉ። በእግዚአብሔር ቃል ማለት ነው። ታላቁንና የተፈራውን ጌታን አስቡ። የሚፈራ እሱ እንጂ ሰንበላጥ ጦቢያ ጌሳም አይደሉም አላቸው። ተዋጉ አላቸው። ስትዋጉ ውጤቱ እንደዚህ ሆነ። ቁጥር 15 ላይ እግዚአብሔር ምክራቸውን ከንቱ አደረገ፣ እኛም ወደ ስፍራችን ተመለስን ይላል። የመመለስ ምሽት ይሆነልን። እኔ ወዴትም ወደ መሰዊያችን እንመለስ። በቃ እሱ ነው ትርፋችን፣ እሱ ነው ማትረፊያችን። መሰዊያችን ጋር እንመለስ፣ ጸሎታችን ጋር እንመለስ። የጸሎት ሰዓቶቻችንን እንጨምር፣ እንጩህ፣ እንዋጋ። ምክርን የሚያፈርስ አምላክ በሰማይ አለ። ከዛ ቀን ጀምሮ እኩሌቶቹ ስራውን ይሰራሉ፣ እኩሌቶቹ ደግሞ ጠላቶቻቸውን ይጠብቃሉ። አምላካችን ስለኛ ይዋጋል አልኳቸው። እግዚአብሔር ያለ ምክንያት አይዋጋም። ለካ በምክንያት ነው የሚዋጋው። ምን አይነት ምክንያት? ስንዋጋ ስንነሳ ነዋ። የበረዶ ድንጋዩን የሚጥለው በጠላት ላይ ኢያሱ ለመዋጋት ሲነሳ ነው። ፀሐይ አቁሞ ሲዋጋ፣ ሚዲያምን ሳልጨርስ ፀሐይ አትግባ። እግዚአብሔር ከዛም በፊት ከዛም በኋላ የሰውን ድምፅ እንደዛ ጊዜ ሰምቶ አያውቅም። ልውቀሳችሁ፣ እንወቃቀስ። ኢያሱ ፀሐይ አቁሞ ተዋጋ። እኛ ግን እንቅልፍ አቁመን መዋጋት አቃተን። ድላችንን አጣን። ቁጥር 21 ጨረስኩት። ስራውንም ሰራን ከማለዳው ወገግታ ጀምሮ ከዋክብት እስኪወጣ ድረስ እኩሌታችን ጦር ይይዙ ነበር። ደግሞ በዛን ጊዜ ሕዝቡም ሁላቸውም ከብላቴኖቹ ጋር በኢየሩሳሌም ውስጥ አደሩ። በሌሊትም ጠባቂዎች ሆነናል፣ በቀንም ስሩ አልኳቸው። ለሰው የከበረ ሀብቱ ትጋቱ ነው። ቁጥር 23 እኔና ወንድሞቼ ብላቴኖችም በኋላ የነበሩት ጠባቂዎች ልብሳችንን አናወልቅም ነበር። እልህ አስጨራሽ ቅጥር ልብስ እያወለቁ አይደለም፣ ልብስ ሳያወልቁ ይሰራሉ፣ ይዋጋሉ። እኔ ምን ትርጉም ልስጠው?
እናንተ ትርጉም ከሰጣችሁ መንፈስ ቅዱስ በዛ ትርጉም ጸልዩበት። ልብሳችንን አናወልቅም ነበር። ጠላቶቻችንን ፈጽመን እስከምንጨርስ ድረስ እልህኛ መንፈስ ይግባብን ይግባብን አይደል? ኤልሳ በሚሞትበት አልጋ ጨረስኩ። ኤልሳ በሚሞትበት አልጋ ላይ ተኝቶ ንጉሱን መሬቱን ምታ አለው። መታው ብሎ ሲመጣ ስንት ጊዜ መታሁ ሲለው ሶስት ጊዜ። ተበሳጨ ኤልሳ። ሶስት ጊዜ ብቻ ነው ድልህ አለው። ደግመ ደጋግመ ብትመታው አራት አምስቴ ብትመታው ኑሮ ድልህ ፍጹም ይሆን ነበር። ልብስ አታውልቁ። ጥሩ ሰዓት ጨረስኩ። የጌታ እራት ስላለ ዲያቆናት የጌታ እራቱን ወደዚህ ይዘው ይመጣሉ። ወደ አምላካችን እንጸልይ።